የምንናገረው ልብ በሉ። በአባ ጊዮርጊስ ዘጋስጫ ገድል ላይ ገጽ 46 ምዕራፍ 4 ላይ፣ በገጽ 46 ላይ በተጻፈው የማርያም ስዕል አባ ጊዮርጊስ ዘጋስጫ ሄዶ ከስዕሏ ሲጠባ ወተት ወጣና ጠባ አረካችው ይላል። ስዕል ወተት ያወጣል ማለት ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን የማርያም ስዕል ወተት እያወጣ አባ ጊዮርጊስ ዘጋስጫን አጥብታ አርክተዋለች። መጽሐፉ አባ ጊዮርጊስ ዘጋስጫ መጽሐፍ። እሺ፣ ሁለተኛ ደም ይወጣል ከመጽሐፍ ማነው ትናገራለች። የማርያም ስዕል ሌሎችም ስዕሎች ሁሉ የእሷ ብቻ ሳይሆን የሌሎችም ሁሉ ጭምር ትናገራለች። ለምሳሌ በታምረ ማርያም ታምር 111 ቁጥር 6 ላይ በኢየሩሳሌም ባለው ግብፃውያንና እንደዚሁም የሮም ሰዎች መጥተው በሚናገሩበት ማለት ነው፣ እዛ ቦታ ላይ በሚሰግዱበት ሰዓት ላይ ያለ ጫማቸው ኢትዮጵያውያን ሲገቡ እናንተ ኢትዮጵያውያን ደፋሮች ናችሁ፣ እንዴት በጫማችሁ ገባችሁ ብላ ታምረ ማርያም ታምር 111ኛው ታምር ቁጥር 6 ላይ ይናገራል። የማርያም ስዕል ይናገራል ማለት ነው። እሺ፣ እንደዚሁም በታምረ ማርያም 31 40 ማን 14 ላይ እንደዚሁ አሁንም የማርያም ስዕል ይናገራል። ትወደኛለህ እያለች ማለት ነው። ድንግልናህን ጠብቅልኝ ለኔ፣ ሚስት ካገባህ እቀናለሁ ብላ ስዕሏ አውርተዋለች። በቤተ ክርስቲያኒቱ መጽሐፍቶች አንድ አይደለም ሁለት፣ ሶስት፣ አራት፣ አምስት መጽሐፍቶች የተጻፈ ነው የማወራው። ቴዲ፣ አንተ ቤት ያለ መረጃ አላወራም። ራሴን ቤት ያለ መረጃ አላወራም። እኔ ምን ሞኝ ነው? እኔ እኮ የወንጌል አማኝ ነኝ። እኔ እኮ ፈሪሃ እግዚአብሔር ነኝ። ኢየሱስ ክርስቶስን ጌታዬና መድኃኒቴ አድርጌ ያመንኩ ነኝ። የእኔም ቤተክርስቲያን የትኛውንም ወንጌላውያን ስዕላትንና የሚባሉ መጽሐፍቶች ካሉ የእኛን ጉድ ማውጣት ትችላለህ። እኔ የተጻፈ መጽሐፍትን ይዤ መጽሐፍቶቻችሁን ይዤ ነው የማወራው፣ በቤተክርስቲያናችሁ መጽሐፍት ማለት ነው። ስለዚህ ታምር 31 14 ላይ ትናገራለች። ታምር 111 ቁጥር 6 ላይ ትናገራለች። ለአባ ጊዮርጊስ ለጋስጫ ከጡቷ ጡት ማን ወተት አጥብተዋለች ይላል። ፍርድን ተናግራ ሰውን ትገላለች። የማርያም ስዕል ታምር 35 ቁጥር 36 ላይ በታምረ ማርያም መጽሐፍት ማለት ነው። ይህም ብቻ አይደለም። ሽንኩርት ሸቶኛል ብላ ማንች ክርስቶስ ሰምራ የምትባለዋን፣ ያው ክርስቶስ ሰምራ የምትባለዋን ነጭ ሽንኩርት በልታ ወደ ማርያም ስዕል ሄዳ ስትስማት የበላሹ ሽንኩርት ሸቶኛልና ከእኔ ወግጂ ብላ እጇን ከስዕሉ ላይ አውጥታ ክርስቶስ ሰምራን ገፍታታለች ይላል። ይኸው መጽሐፍ ትናገራለች ማለት ነው። ሽንኩርት የበላው ይሸታታል። Okay፣ ገድለ ክርስቶስ ሰምራ። Okay፣ ይህም ብቻ አይደለም። በገድለ መርቆሬዎስ ላይ ገጽ 36 ማለት ነው። ገድለ መርቆሬዎስ ያው ገጽ 36 ላይ የገደለው ሰው።